Ethiopic Link.
ተመልሰናል አድማጮቻችን። የኢትዮፒካ ሊንክ የፍቅር ክሊኒክ ተከፈተ። አሁን በቀዶ ጥገና የዶክተር ያለህ ጉዳያችን ነው የሚከፈተው።
አዎ፣ እስኪ አድማጮቻችን ምን ምን አሉ ጊፍት?
እሺ፣ case ኡን እናስታውሳቸውና ምን አሉ የሚለውን እሺ።
አዎ፣ አንድ በአንድ አዎ።
እሺ፣ ከየትኛው case እንጀምር? የሀብታሙ ነው?
ዮኒ፣ አንተ ጋር ያለው ነው ቀድሞ post የተደረገው፣ በሱ ይጀምር።
ነው።
ይቻላል።
እንችላለን። እሺ፣ ኤን የሚለው የቢሮ ባልደረባዬ ከነበረች ሴት ጋር ለወራት ፍቅር ውስጥ ቆይተን ስለ መጋባት ሁሉ እያወራን እያለ እናቁም አለችኝ። ድንገት ምንም ልታወራኝ ፈቃደኛ አልሆነችም። ስራም ለቀቀች። ወዲያው ደግሞ ጥቂት ቆይቶ አገባች፣ ወለደች አለ። የወለደችው 7 ወር እንኳን ሳይሞላ ነው ከኔ ጋር ከተለያየችና ደነገጥኩ። ልጁ የኔም ሊሆን ይችላል ብሎ ነው እና እንዴት አድርጎ መጠየቅ እንዳለበት ግራ ገብቶታል። ይሄን ባነሳ ትዳራቸውም አደጋ ውስጥ ሊወድቅ ይችላል ብሎ ፈራ። ዝም ማለትም አልቻለም። የእሷም ድርጊት በጣም አበሳጭቶታል። ምን ላድርግ ነው የሚለው ኤን።
እሺ።
አድማጮቻችን ሕክምና ሰጥተውበታል፣ ግን ከዛኛው አይበልጥም። ሁለተኛው case ላይ ነው በጣም ብዙ ርብርብም ስድብም የበዛበት እሱ ላይ ነበርና ያነበብኩኝ በጣም ብዙ
የሚያነቃቃ ነገር አለው።
እሺ።
አዎ፣ የሰውየው ሁኔታ መሰለኝ።
የሰውየው ሁኔታ መሰለኝ። አዎ፣ እና ተናደውም ነው ብዙ ሰዎች ሲናገሩ የነበረው። ግን እዚህም ላይ አድማጮቻችን ሕክምና ሰጥተውታል። ለምሳሌ ሀልሶል የተባለ አድማጫችን ከአንተ ጋር የነበራት ግንኙነት ልምምድ እያደረገችበት ነበር። ልምምዷን ስትጨርስ ወደ ዋናው አላማ ነው የሄደችው። የልጁ ጉዳይ ልጁ አድጎ ትምህርቱን ሲጀምር መንገድ ላይ ጠብቀህ መልኩን አንተን እንደሚመስል ማረጋገጥ ትችላለህ። እስከዚያ ትዕግስት ይኑርህ ብሎ እሱ ነው ከፍተኛ like ያገኘም ሕክምና የሰጠው። ማህሌትም ጥሩ ነገር ብቻ ተመኝላት፣ ምክንያቱም መጀመሪያውኑም ጓደኛ ነበራት ማለት ነው። በአጭር ጊዜ ውስጥ ትዳር ይዛ ከወለደች ጥርጣሬ የኔ ልጅ ነው ከሆነ ትዳሯን ደግሞ በማይጎዳ መልኩ ከእርሷ አንደበት በጨዋ mood አናግራትና እውነቱን እወቅ ብላለች። ልጅ ዘላለም መንግስቱ ሰውየው ቪትስ አለው እንዴ ብሎም ጠይቋል።
አልገባኝም። ቀዱ።
እሺ።
አይ አልገባኝም። እስኪ ገብቶሻል
ይመስለኝ።
ምን ለማለት ነው ቪትስ አለው እንዴ ማለት? አሀ።
ከዛኛው case ጋር ለማገናኘት መሰለኝ።
ማለት ቪትስ ሰጥቷታል ወይ ነው ምንድን ነው?
ሰውየው ቪትስ አለው ወይ መኪና አለው እንዴ ለማለት ይመስለኛል።
ማለቴ ጥሏት እሱን ጥላ ወዲያው ያንን ያገባችው ምክንያት መኪና ስላለ ወይ ስለሰጣት ይሆን መኪና?
ጥላው የሄደችበት ምክንያት
በቪትስ ነው እንዴ ጥላው የምትሄደው?
አይ መኪና ምናልባት ሰጥቷት ሊሆን ይችላል በሚል ነው እንጂ።
አዎ፣ ብቻ በአጠቃላይ ብዙዎቹ ሲናገሩ የነበረው ልክ እንዳልነበረና እሱም ከእሷ ጋር ያለው ነገር ከእሷ ህይወት ውስጥ መውጣት እንዳለበት ነው የተናገሩት። ምክንያቱም ፍጥነትም ይታይበታል፣ እውነትም የሆነ ነገር አይመስልም። ስለዚህ እሱ እንደሆነ እንደ መሸጋገሪያ እንደተጠቀመችው ነው ብዙ አድማጮቻችን ሕክምና የሰጡበት። ስለዚህ ከእሷ ራቅ ነው የብዙዎቹ ሀሳብ። ምን ትላላችሁ እናንተ?
ባይርቅስ ምን አማራጭ አለው? አሁን ያለቀለት ጉዳይ ነው።
አዎ።
አዎ፣ ግን አሁን የእሱ ልጅ ከሆነስ አሁን እሱ ነው ነገሩ።
አይ ግን የእሱ ልጅ ሊሆን ይችላል። ግን አሁን እኔ እንደተሰማኝ ግን እች ልጅ ከእሱ ጋር ሆና ቀደም ብላ ከዛኛው ጋር የጀመረች ይመስላል። ምክንያቱም ልክ ከእሱ እንደተለያየች ነው ያገባችውም። 2 ወር ነው ያለው።
አዎ፣ ማለት በ7 ወር ነው የወለደችው። ስለዚህ 2 ወር ከዚህ ጋር ነበረች።
አዎ፣ 2 ወር እኮ ለአንድ ኢትዮጵያዊ ስልክ ቁጥር ተቀብሎ የመጀመሪያው ቀጠሮ ለማግኘት የሚወስድበት ጊዜ ነው። ምንድነው ሙጋቤ ያሉት የተባለው? በጣም ብዙ ሰዓት ሴክስ በማድረግ በጣም ረዥም ሰዓት የተቆጠሩ አፍሪካ ውስጥ ነው አሉ።
እሺ።
እና እሱም 18 ሰዓት ነው እና 17 ሰዓቱ ያው ስልክ ቁጥር ለመቀበል የተለማመጠው ነው።
ከባድ ነው።
ስለዚህ በ2 ወር ውስጥ ይሄ ሰውዬ በቃ አግኝቶ አላገባትም ለማለት ነው። በ2 ወር ውስጥ አግኝቶ ተዋውቆ ጋብዞ አሳምኖ አግብቶ ሊሆን አይችልም። ስለዚህ ከዛ በፊት ቀደም ብሎ የተጀመረ ነገር አለ። ስለዚህ ያ ማለት ደግሞ ልጁም አዎ፣ የዛ የመሆን እድልም አለው ለማለት ነው።
ከሁለቱም ጋር ግን ነበረች ዞሮ ዞሮ። አዎ አለው እንግዲህ። ስለዚህ ቅድም ያለውም እኮ ቀላል አይደለም። ይሄ ሲያድግ ይኸው ያለው
ትምህርት ቤት ስሄድ ጠብቀ።
አሁን እንግዲህ እሷን ማናገር አለበት። እንግዲህ ቁም ነገሩ ወደ ባሏም ሳይሄድ እሷን ቁጭ አድርጎ ቢያናግራት እንደዚህ እንደዚህ ጥርጣሬ አድሮብኛልና ምንድን የተፈጠረው ነገር ቢላት ጥሩ ነው።
አዎ፣ የሚለቅ ስሜት ስላልሆነ ሁልጊዜ ጥያቄ ይፈጥርበታል። ስለዚህ አውቆ መገላገሉ ነው የሚሻለው። ግን
ይህ ደግሞ ሌላ የምትወልድለት ሴት ፍለጋ ላይ ጊዜው invest ቢያደርግ ነው የምመክረው። ገና በቃ ይሄ ያለቀ ታሪክ ላይ የኔ ይሆን አይሆን ለምን እንደዚህ ያደረገች እያለ እዛ ውስጥ በቁዘማ ከሚኖር በቃ ለአዲስ ህይወት ራሱን ማዘጋጀት፣ ካለፈው ስህተቱ መማር፣ ለምንድን ነው ጥላው ሄደችው፣ ወደፊት ቢያይ ጥሩ ይመስለኛል።
እንግዲህ
ልጁ የእሱ ከሆነ አንድ ቀን አባዬ ብሎ መምጣቱ አይቀርም።
እንዴት አድርጎ ይመጣል? እሱማ
ከተሸፋፈነ እንዴት አድርጎ ይመጣል?
ሊመራመር ይችላል የመልኩ ነገርም።
እሺ፣ ሁለተኛው case ይነሳ።
ሁለተኛው case።
ሁለተኛው case የሚለው ወዳጃችን ያለው ሴት ማግኘት በጣም ቀላል ነው ለሱ። እቺ ሴት ግን ምንም አይደለም እጁ ልትገባ ፈገግም ልትለት አልቻለችም። እና ብዙ ቆንጆና ዝነኛ ሴቶች ናቸው የሚደውሉለት። አንድ ቀን አንዷን ቆንጆ አድርሶ ሲመለስ ነው እቺ ልጅ ከስራ በእግሯ ወደ ቤቷ ስትገባ ያገኛትና ክላክስ አደረገላት። ምንም አልዞረችም፣ ገባች። በነጋታው መጣ፣ ዘጋችው። 6 ወር ሙሉ ነው የሞከረው የእሷን ትኩረት ለማግኘት። እስካሁን ድረስ ግን ፈገግ ብላለት አታውቅም። እና የማላቀው ስሜትም ተሰማኝ ነው ያለው። ስለዚህ እሱ እንግዲህ ከዛ በፊት የሚያስበው በገንዘብ ሁሉም ነገር ማድረግ እንደሚችል ነው። ገንዘብ ግን ሁሉም ነገር እንደማይገዛ ደግሞ አስተምረዋለች። እና እቺ ኩሩና ቆንጆ ልጅ ወድጃታለሁ፣ ምን ላድርግ ነው የሚለው።
አዎ፣ እዚህኛው case ላይ ነው ብዙ አድማጮቻችን አዎ፣ በጣም ብዙ፣ እንደውም ከስር ከስር ራሱ የመልስ ምት ራሱ ነበረው።
ተረባረቡበት።
አንዱ ሕክምና ሲሰጥ እየገቡ የሚያክሙ ሰዎች ነበሩ። ለምሳሌ ሚኪ ሚኪ የተባለው አድማጫችን የእሱ
አይ ቡና ላይ በጣም ዝነኛ የሆነው ነው ይሄ። እናቱ በጣም ቡና ላይ ታነሳኛለች ያለው አዴ።
ጥሩኝ ያለው።
አዎ፣ ዝነኛ ሆኛለሁ
እሺ
ምናምን ያለው።
እሺ፣ እሱ ያለው አንተ ፍቅር ሳይሆን 6 ወር ያመላለሰ እልህ ነው። የሚደውሉልህ የታዋቂ ሰዎች ስም ዝርዝር ይነገረን። አንተ ብራድ ፒት ነህ፣ ሊዮናርዶ ዲካፕሪዮ ነህ፣ የፈለካትን ሴት በእጅ የምታስገባው ብሬ፣ ይህንን እልህ መስበሪያ ክትባት ውጉት ዶክተር ሚኪ ብሎ ብዙዎች እንግዲህ በሱ ሕክምና ተስማምተውበት like ያደረጉት። አየሰው ነገር የሚል ደግሞ ሰው ግድ የለህም 6 ወር ሙሉ ፈገግ ካላለችልህ ልጅቷ ጥርስ የላትም ማለት ነው ብሎ እሱም ብዙ like አግኝቷል። መጀመሪያ ሀገር ክላክስ ከማስጮህህ በፊት እንደሷ ወርደህ በእግርህ አትሄድም ነበር? ደግሞ አሁንም ቢሆን በገንዘብ ብቻ ሁሉንም ማግኘት እንደማይቻል ከእሷ ብቻ መማርህ ተገቢ አይመስለኝም ብሎ አያለው ዳምጠውም ሕክምና ሰጥቶበታል። በብዛት የተናገሩት በጣም ተናደዋል። ማለት በገንዘብ መግዛት ማሰቡ በራሱ በጣም አናዷቸዋል። ይሄ ፍቅር ሳይሆን እልህ ነው እናንተ ፍቅር አልያዘህም ነው። እስከ ዛሬ ቀላል ነበረ ብዙ ሴቶችን የማግኘት፣ ከብዙ ሴቶች ጋር የመቀራረብ ነገሩ ቀላል ነበር። እሷ ጋር ሲመጣ ግን እልህ ነው እንጂ ፍቅር አይደለም በሚል በጣም ተናደዋል። ያው የተናገሯቸውንም ነገሮች ምናልባት ሚዲያ ላይ ለማንበብ ማይመች ስለሆነ ተዋቸዋለን እንጂ በጣም ነው።
አዎ፣ ግን እንደሱ ጉራ ሳይሆን ፍትሐዊ ሆነን እኛም ሕክምና መስጠት አለብን። አሁን ይሄ ገንዘብ ሁሉም ነገር የሚገዛው እንደሚመስለው በቃ እንግዲህ ገዝቶም ሊሆን ይችላል። እሱ እንዳለው እንግዲህ ምንም በቃ ማንኛውም ቆንጆ ሴት በእጄ ማስገባት ችል ነበር ብሏል። ግን ደግሞ ሁሉም ሰው ደግሞ ያው በገንዘብ እንደማይገዛም ያው እየገባው ነው። በዛ ላይ ደግሞ ምን ለየት ያለ ነገር ተናግረዋል። ተሰምቶኝ የማያውቅ ስሜት ተሰምቶኛል አለ።
መጀመሪያ
አዎ እንዳያት። ስለዚህ የፍቅር መብረቁ መጥቶታል ማለት ነው።
አዎ።
ስለዚህ እኛ አሁን ከስብዕናው ከሁኔታው ካነጋገረው ሳይሆን እንደ ባለሙያ እኛ ማየት ያለብን ህመሙን ነው።
እሺ
አይደል የዶክተሮች?
አዎ እሱ ነው እኛ ማየት ያለብንም ስነ ምግባራችን የሚለው እሱ ነው።
አዎ። ይሄ ብዙ በመኪና ሴቶችን የወሰደብንን እንተውና
አዎ
አሁን ህመሙን እኒ እሺ፣ ምን ትላለህ ዶክተር ዮኒ?
እንግዲህ አቀራረቡም ሊሆን ይችላል። አንዳንዴ እሱ በሌሎች የለመደው ይኖራል። ከሰውየው ሁኔታም ብዙ ሰውም የወረደበት ያለ ምክንያት አይደለም እኮ። በገንዘቤ ምንም ነገር ማድረግ እችላለሁ ብሎ ስለሚያስብ አቀራረቡ ራሱ የሆነ ስርዓት የሌለው፣ የሆነ ክብር የሚነካ ነገር አለ አይደለም። ነይ ግቢ ምናምን በቃ ወይ አሪፍ መኪና ይዞ ሊሆን ይችላል። ስለዚህ በቃ አሪፍ መኪና ይዣለሁ መግባቱ አይቀርም ብሎ የሚያሳየው ሁኔታ አኳኋኑ ራሱ በጣም የሚያበሳጭ ሊሆን ይችላል እና ያም አናዷት ሊሆን ይችላል እሷ ያንን የምታደርገው። ምናልባትም ስለ ዝናውም ሰምታ ሊሆን ይችላል፣ ስለሚያደርጋቸው ነገሮችም ታውቅ ይሆናል። እንግዲህ እሷ ያ እሷም አበሳጭቷት ያንን ልታደርግ ትችላለች። ስለዚህ አቀራረቡን ማስተካከል አለበት፣ እሷን የሚቀርብበት መንገድ። እንግዲህ ወይ በእግሩ መሄድ ካለበት በእግሩ እየሄዶ አወርዶ ከመኪናው walk እያደረገ ሰላም ማለት፣ እንዴት ነሽ፣ እንዲሁ ልተዋወቅሽ ፈልጌ ነው ብሎ ይሄ ከዚህ በፊት የነበረውን ነገር ማተንፈስ አለበት።
ይውረዳው።
ያበጠው መተንፈስ አለበት፣ መፈንዳት አለበት።
አዎ፣ ከብዙ ነገር ነው መውረድ ያለበት። ስብዕናውም ዝም ብሎ አየር ላይ ተንሳፈዋል።
አዎ።
ስለዚህ ስብዕናውን ማስተካከል አለበት፣ ወደ መሬት መውረድ አለበት።
አዎ።
ከአየርም ወደ መሬት፣ ከመኪናም ወደ መሬት ወርዶ መሬት ሆኖ መማርም አለበት ብዙ ነገር።
አዎ።
ስለዚህ አሁን እውነተኛ ፍቅር የያዘው ይመስላል። እውነተኛ ፍቅር ደግሞ ለማግኘት ያው ብዙ መስዋዕትነት መክፈልም ሊያስፈልግ ይችላል። ስለዚህ እንዲያውም ለእሱ ይሄ መልካም አጋጣሚ ነው። እሷ ሆነችውም አልሆነችውም ሰው የሚሆንበት አጋጣሚ ነው።
አዎ።
ፍቅር ዝም ብሎ በገንዘብ እንደማይገዛ የሚማርበትም አጋጣሚ ስለሆነ በዚህ ሆነችም አልሆነችም፣ እሷ አገኛትም አላገኛትም ግን ትምህርት አግኝቶ ሌላ መልካም ፍቅረኛ ለማግኘት ግን ጥሩ ሁኔታ የሚያመቻችለት ይመስላል።
ትምህርት ያገኝበታል።
አዎ፣ መንገዱን ያስተካክላል ማለት ነው። ስለዚህ ሕክምናችን ተጠናቋል።
ቦምቦሊኖ እንልክለታለን መድኃኒት ያለው።
አዎ፣ ቦምቦሊኖ ለሁሉም ነው።
ለእሱ ግን በቀን ሶስት ቁርስ፣ ምሳ፣ እራት ቦምቦሊኖ እንዲበላ ተወስኖበታል።
ቅድሚያ ግን ያው ይልካል። ገንዘብ በነጻ ብሎ ነገር የለም። ያው ተወስኗል እኮ።
አዎ፣ እሱማ በገንዘቡ በጣም ተመክቶ የለ።
እሺ፣ ወደ መደበኛው ሕክምናችን ደግሞ እንግባ። አጠር ያለ መሸጋገሪያ ሙዚቃ አድርገን።
አዎ።
እሺ።
ሄሎ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ። ሰላም ናችሁ?
አለን። ስምና እድሜ?
እድሜ 20፣ H ከቦሌ።
ማ?
እድሜ 20፣ H ከቦሌ።
H።
አዎ።
እሺ፣ ቀጥይ የመጣሽበትን።
እኔ ማለት ከዚህ በፊት ከ3 ዓመት በፊት ነበረ ነበረኝ። Hello፣ አይሰማም?
አዎ፣ ቀጥይ።
እና ማለት በቃ ትምህርቴን እንዳቋረጥ ምናምን ነው እንትን ያለኝ። ከዛ በዛ የተነሳ ተውኩኝ። አሁን ከእንደገና ተገናኘን ምናምን ነገር። እኔ ደግሞ ትምህርቴን እንትን እየተማርኩኝ ነው ያለሁት። ሰባተኛ ክፍል ምናምን እያለሁ የነበረ የተለያየ ነው ከልጁ ጋር። ከ3 ዓመት በኋላ ተገናኘን እና አሁንም ተይው ምናምን ነገር ነው ያለኝ። በየጊዜው ምናምን እዚህ ያለበት ሰፈር ሲመጣ አሁን እንትን ይለኝ እሱ ሊተወኝ አልቻለም። እኔ ደግሞ ትምህርት ነው መማር የፈለኩት፣ እንዴት ነው ማለት አላውቅም።
ምን ትምህርት ተይ ይለኛል ነው ያልሽው?
እሱ እንድማር አይፈልግም። እኔ ደግሞ እፈልጋለሁ።
ለምንድን ነው የማይፈልገው?
የተለያየ ነው በዚሁ በትምህርት ጉዳይ ነው።
አልተማረም እሱ?
No፣ ተምሯል።
የትምህርት ጥቅም እያወቀ ነው እንዳትማሪ የሚልሽ?
አዎ፣ እሱን አልፈለገም እሱ።
ምንድን ነው ምክንያቱ ግን?
ምክንያት ይነግርሻል? አትማሪ ሲልሽ ለምን እንደሆነ ነግሮሻል ምክንያቱ?
ምንም አልነገረኝም።
ምንም ቢሆን ደግሞ ምንም ምክንያትም ሊኖረውም አይችልም። የሚያጠግብ ምክንያት አይኖረውም። አትማሪ ብሎ ነገር የለም። ያው ስጋት ነው። ብዙ ጊዜ አንዳንድ ወንዶች
ስትማር
ከነሱ በላይ አዋቂና ከነሱ በላይ
መቀጠል አንችልም ነው ያልኩት እኔ።
አዎ፣ ገቢና እውቀት ከኛ በላይ ስትሆኑ የማንወድ ወንዶች አለን። እንግዲህ ከነዛ ወንዶች አንዱ ነው ማለት ነው።
መጀመሪያ ግን አቁም ያለሽ ከምን ትምህርት ነበር? ከሁለተኛ ደረጃ ትምህርት?
No፣ ሰባተኛ ምናምን እያለሁ የነበረ የተለያየ ነው። በቃ አንቺ መቀጠላችን ምናምን አብረን ነው መሆን የምንችለው ምናምን ሲል አይ በቃ ምናምን ነገር ብዬ ተለያየን እና ከ3 ዓመት በኋላ ደግሞ ተገናኘን።
እስከ ስንት ነው የተማረው እሱ?
ጨርሻለሁ አሁን ማለት ነው።
እሱ እስከ ስንት ነው የተማረው?
እሱ እስከ 12 ነው። ነጥብ አልመጣለትም።
እና ሰባተኛ ክፍልም እንድታቆም ይፈልግ ነበረ።
የዛኔማ አቁሜ ነበረ። ከእንደገና ተለያየንና ድጋሚ ጀመርኩኝ፣ ተማርኩኝ። አሁን እየተማርኩኝ ያለሁት 10 ደርሻለሁ። ግን አሁን ላይ ተገናኝተን ደግሞ በቃ አቋርጭ ምናምን ነገር ነው ያለኝ።
እሱ ራሱ ግን መማር አለበት፣ ገና ይቀረዋል።
እንደገና
አዎ፣ ቢቻል ወደ ታች ወርዶ እንደ አዲስ ቢጀምር ጥሩ ነው። በደንብ ገብቶት አልመሰለኝም 12 የደረሰው።
አዎ እንዴ በጣም ይሄ ደግሞ ታይቶ የማይታወቅ
ግን አሁን ትወጂዋለሽ ይሄንን ሰው?
በዚህ ዘመን
ልጁ ለዛ ነው ስለምወደው ነው ከ3 አመት በኋላ መልሼ ደውዬ እንዳገኘ ያደረኩት።
ምኑ ነው እንድትወጂው የሚያደርግሽ?
በቃ ሁሉ ነገር።
አዎ፣ ግን
የአንቺን ስኬት የማይፈልግ፣ አንቺ የተሻልሽ እንድትሆኝ የማይፈልግ ሰው።
ማለትም በቃ በሱ የተነሳ ብዙ ነገር ስላጣኝ እሱንም ማጣትም አልፈልግም። ምክንያቱም ቤተሰቦችንም በሱ የተነሳ አጥቻለሁኝ። ከመጀመሪያው ቤተሰብ እሱን ነው ወይስ እኛን ነው መምረጥ ያለብን ሲሉኝ ወደ እሱ ነው መርጬ የሄድኩትኝ።
በጣም የተሳሳተ ምርጫ ላይ ነው ያከበብሽው መጀመሪያው ነው።
እና አሁንማ ሁለቱንም እንትን እያለኝ ነው ያለሁት፣ እየጎዳኝ ነው ያለሁት የቤተሰብም የእሱም ማለት እሱ ጋር ሲሄድም እሱ የኔን ለውጥ አይፈልግም፣ እነሱም ደግሞ ያን እንትን አይሉም፣ አይረዱኝም።
ግን እኮ እነሱ ናቸው እኮ ትክክል ያሉት። አሁን እንደዚህ አትማሪ የሚልሽ ሰው ጋር ምን አይነት ህይወት ልትኖሪ እንደምትችይ እነሱ ገብቷቸዋል። አንቺ ልጅ ስለሆነሽ አልገባሽም።
በጣም አቅሙ እንዴት ነው? በጣም ሀብታም ሰው ነው?
No፣ አይ ያን ያክል።
ማለቴ በቃ ከዚህ በኋላ አትማሪ፣ እኔ አንድ ላቅቅ ያኖርሻለሁ የሚሉም እኮ አሉ።
አይነት ሰው አለ። አዎ እሱም ቢሆን ልክ አይደለም።
አዎ እኮ።
ግን አሁን አንቺ ስሜት አለሽ ለሱ? አብራችሁ አይደላችሁ ማለት ተለያይታችኋል እኮ።
ትወደዋለች።
አይ አብረን አይደለንም።
እወደዋለሁ አለች።
በጣም ትወደዋለች።
አሀ እወደዋለሁ ነው እንዴ?
አዎ እኔማ እወደዋለሁ።
እና ምንድን ነው አሁን ያሳየሽ ምስል? ትምህርት አቁመሽ ምን አይነት ህይወት ነው የሳለልሽ?
በቃ አብረን እንድንሆን ነው እሱ የሚፈልገው።
ምንድን ነው የሚሰራው? ምን ይሰራል?
የሆነ የፔፕሲ ሰራተኛ ነው።
የምን ሰራተኛ?
ፔፕሲ።
የፔፕሲ።
ድርጅት ውስጥ።
ተቀጥሮ ማለት ነው።
አዎ።
ስለዚህ ምን እንድትሆኝ ነው የሚያስበው ታዲያ እሱ? ሳትማሪ ቤት ቁጭ እንድትይ?
እንድሰራ ሁሉ አይፈልግም። ተቀጥሬ ሰው ቤት ምናምን ሌላ ሌላ ነገር ሁሉ እንድሰራ አይፈልግም።
አዎ ፍቅረኛሽ እኮ ሲሆን ህልምሽን support ማድረግ ወይም መደገፍ መቻል አለበት አይደል? አንቺ የምትፈልጊው ሌላ ነው፣ እሱ የሚልሽ ደግሞ ሌላ ነው። ከሱ ጋር ከሆንሽ እንግዲህ ህይወትሽ ሌላ መስመር ነው የሚኖረው ማለት ነው። ለሱ ብለሽ መኖር ነው የምትጀምሪው እንጂ ስለ ራስሽ የምትጨነቂበት ጊዜ አይሆንም። ስለዚህ ይሄ ልክ አይደለም። ብትወጂውም ማጣት ካለባት ማጣት አለባት አይደል?
አዎ ግን እንድትወጂው ያደረገሽ ነገር ምንድን ነው?
እንደዚህ አይነት ነገር ከሆነ
የምትጠቅሺው ነገር አለ? እንደወደው ያደረገኝ ነገር ይሄ ነው ብለሽ የምትጠቅሺው ነገር አለ?
ኦ ያው በቃ እንደወደው አረ ምንም የምጠቅሰው ነገር የለም።
ታዲያ ምንድን ነው የወደድሽው ታዲያ?
ስለ ማለት በቃ ማጣት አልፈልግም። እሱን አብሬ መሆን ነው የምፈልገው፣ ግን ይሄንን እኔ የምፈልገውን ነገር ደግሞ ሊያሳካልኝ አልቻለም።
ስለዚህ በቃ አሁን መምረጥ ነው ያለብሽ። አሁን መምረጥ ነው ያለብሽ። ከዚህ በፊት ተሳስተሻል። ከቤተሰብና ከሱ ተሳስተሽ እሱን መርጠሻል። አሁን ደግሞ ከህይወትና ከሱ ነው አሁን ምርጫው። ምክንያቱም እሱ በቃ ጨቋኝ እንደሆነ አሁን እየነገርሽን ነው። አትማሪ፣ ነገ ደግሞ የሚልሽን ነገር አታቂም። አሁን ትምህርትን የሚያህል ነገር አሳልፈሽ ከሰጠሽ ነገ ደግሞ ብዙ ነገር አሳልፈሽ እንድትሰጪ ያደርግሻል። ስለዚህ ነፃ የሆነ ህይወት ነው የምትፈልጊ ወይስ መታሰር ነው የምትፈልጊው? ይሄ ምርጫሽ ነው። መታሰር የምትመርጭ ደግሞ አይመስለንም። ግን ከዚህ በፊት እንደነገርሽን ከሆነ ተሳስተሽ እሱን መርጠሻል።
አዎ።
አሁንም እንዳትሳሳች ነው የምንመክርሽ። ብዙ ወንድ ነው ያለው ዓለም ላይ። ይሄ የመጀመሪያውና የመጨረሻው አይደለም። ትምህርትሽን ተማሪ። አሁን ዝም ብለሽ አንቺ ትምህርትሽ ላይ focus አድርጊ። ሲጀመር ቸኩለሻል። ከሰባተኛ ክፍል ምንድን ነው ሰባተኛ ክፍል ላይ አሁን ፍቅር ውስጥ ይገባል? ሰባተኛ ላይ?
ኧረ ሲጀመር ስለ ፍቅር የሚታወቅበት ሰዓት ላይ አልነበረም። አሁን ላይ የሚሳስበው እኮ እንትን እላለሁ ማለት
እኮ ቸኩለሻል።
ታዲያ እኮ አሁን አመዛዘንኩ አልሽ መልሰሽ፣ ግን ታዲያ እንደዚህ አይነት ውስጥ ትዘፈቂያለሽ እንዴ?
አመዛዘንሽ እኮ ወደ ስህተት ነው አሁንም እያዘነበልሽ ያለሽው። ስለዚህ አሁን ትምህርትሽ ላይ አተኩሪ፣ ከቤተሰቦችሽ ጋር ተስማሚ። ሌላ በጣም ብዙ ወንዶች ናቸው ያሉት ሚስት የሚፈልጉ፣ ፍቅረኛ የሚፈልጉ፣ ግን እነሱን የምታገኛቸው በትምህርትሽ ከፍ ስትይ ነው። እነዚህ ደህናዎቹን ማለት ነው። ስለዚህ ትምህርትሽ ላይ ያተኩሪያ፣ ተማሪ፣ ተመራመሪ፣ ቦምቦሊኖ ይዘሽ ሂጂ አሁን።
ድፍረቱ በጣም የሚገርም ሰው ነው።
እኔም ገርሞኛል እንደዚህ አይነት ወንድ አለ ብሎ ይከብዳል ማመን በዚህ ጊዜ።
አሉ እንጂ እንዴ የባሱም አሉ።
በጣም።
አትማሪ የሚል
እንዴ ስንት ነገር የሚል አለ።
ይገርማል። እሺ።
ለዛ አይደል እንዴ ፍቅር ክሊኒኩ ተከፈተው። ደስ ደስ አይነት ባይኖሩማ እኛም አናስፈልግም ነበር።
እሺ ግቡ ግቡ ግቡ።
ሄሎ።
ሄሎ።
እንኳን ደህና መጣ።
እንኳን ደህና ቁጭ አልሽ ቆየሽ።
በጣም ከባድ አደጋ ውስጥ እንዳለህ የሚያሳይ ነው። ማነው ስምህ?
ፍቅር አሽመድምዶታል ወንድማችን።
አዎ ልሳኑን ሁሉ። ማነው ስምህ?
ኤፍሬም።
እድሜህስ?
22።
እሺ 22። እንኳን ደህና ቁጭ አልሽ ነው ያለው።
ተረጋጋና
እስቲ አዎ ንገረን እስቲ ምንድን ነው
ራስህ ቁጭ በል መጀመሪያ ቁጭ ብለህ ንገረን።
ምንድን አዎ መጥተሃል።
የፍቅር ክሊኒክ?
ምንድን ነው ያመጣህ?
ፍቅር።
እኮ ምን?
ክዳኝ።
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 እሺ እኮ
ተከድተህ ማለት ነው።
እኮ አብራራልና ወንድማችን አብራራው እስኪ እንዴት ነው የከዳች?
5 አመት አብረን ነበር የምንኖረው።
እሺ።
በቃ ላሽ አለችኝ። ከዛ በኋላ
ከ5 አመት በኋላ በምን ምክንያት እንዴት ወዴት ነው የሄደችው?
አረ ሴቶች እንዴት እና ወዴት እንደሚሄዱ መቼ ትናገራሉ? እኔ አላውቅም። ብቻ ግን መሄዷን ብቻ ነው የማውቀው።
አብራችሁ ነበር የምትኖሩት ወይስ በፍቅር ነው?
ጓደኛ ጓደኛ።
5 አመት አረዘምኳ። አንተም ልክ 3 ላይ ያጠቀልላትም ነበር እንዴ?
አይ
እንግዲህ ተስፋ ቆርጣ ይሆናል።
እንግዲህ እና እናንተ ድራማ አጭር ላድርገው እንዴ?
አዎ ስታይ እንግዲህ 5 አመት ጠብቃ ይሄ ሰው 5 አመት ላይ አንተ የማግባት አዝማሚያ ነበረ?
አዎ ስድስተኛ አመት ላይ።
ገና አንድ አመት ልታስጠብቃት ነበረ።
ልታስጠብቀኝ ነው እንጂ እንዴ እሷ የእሷን ባህሪ በምን አወቃችሁና ነው ልታስጠብቃት የምትለው?
እሷ ነች መጋባትን ያልፈለገችው ማለት ነው።
አዎ እኔ ፍላጎቱ ነበረኝ፣ እሷ ግን ለመቆየት ሀሳቡ ነበረ።
አሀ ቆይታ ለማምለጥ ነው።
ያው አመለጠች እኮ።
እያደባች ነበር ማለት ነው።
ምንድነው ግን ምክንያቱ?
ያላችሁ ለማለት ነው።
ምክንያቱን ብትነግረን አሪፍ ነበር።
የሄደችበትን ምክንያት ይመስለኛል እንግዲህ ሌላ ወንድ ወዳ ይሆናል። ከዛ ውጭማ ሌላ ምን ሊሆን ይችላል?
ምንም አላጠናህም? ወዴት እንደሄደች በምን እንደተለየች አላወራችሁም?
እንደገና እንደ አዲስ ደግሞ ሌላ 5 አመት እሷን ሳጠና ደግሞ ይፈጅብኛል። ያንን አመት ደግሞ
ስንት ጊዜ ሆናችሁ ስንት ጊዜ ሆናችሁ ከተለያያችሁ?
ይሻላል ብዬ አሰብኩኝ። አሁን ወደ 3-4 ወር ይሆናል።
እና አልረሳትም
እንዴ? ስላልረሳኋት እኮ ነው ወደ እናንተ የደወልኩኝ መፍትሄ ከሰጣችሁኝ።
እሺ ያው የፍቅሩ እኮ እንዲህ ቶሎ የሚያነጫንጨው
ቁጣ ቁጣ ይለዋል።
አረ እየተነጫነጭኩኝ አይደለም እኮ።
እሺ ተረጋጋ። ቆይ
አሁንም ተረጋጋ። አሁን ሄዳለች፣ ጥላ ሄዳለች። አሁን ሆኖም ቀረ ሄዳለች። በቃ አትገናኙም ከዚህ በኋላ።
እሱን እኔ አላቅም። እንግዲህ ጊዜ የሚፈታው ነገር ነው
እኮ። ትደዋወላላችሁ አሁን?
አይ ያለችበትንም አላቅም።
አታውቅም። ስለዚህ ያው በቃ አልፈለገችም፣ ጠፍታለች፣ ርቃለች ካንተ ማለት ነው። እናንተ አሁን የፈለግከው ነገር ምንድን ነው? ደግመህ ማግኘት ፈልገህ ነው?
ብችል ባገኛት ደስ ይለኝ ነበር፣ ግን ደግሞ ለመርሳት ባላገኛት እንኳን እንዴት አድርጌ መርሳት እችላለሁ ነው።
አዎ እንግዲህ እንዴት አድርገህ መርሳት ትችላለህ? በቃ ከዚህ በኋላ እሷን የሚያስታውሱ ነገሮችን በማራቅ ነው። አሁን እኮ ያከተመ ነገር ነው። 3-4 ወር ሙሉ ጥላ ሄዳለች። በቃ ያለችበትን ልትነግርህ አልፈለገችም። በቃ ፍላጎቷ ሞቷል ካንተ ጋር መሆን። ስለዚህ አዎ መርሳት ነው ያለብህ።
ሞቷል።
በቃ እሷን የምትረሳው ደግሞ እሷን የሚያስታውስ ነገር ካጠገብህ በማራቅ ነው።
አዎ አይምሮንም ዝግጁ ማድረግ ያስፈልጋል። ከሷ ብርቅ በቃ እኔ ሌላ ጥሩ ህይወት ይኖረኛል ብለህ ራስን ማበረታታት አለብህ።
እንዴት ላርቀው እችላለሁ? መንገዶችን እንዴት ላርቃቸው እችላለሁ? ከእሷ ጋር የሄድኩባቸውን ቦታዎች።
አሀ ትዝ ይሉሃል
እንዴ?
ሌላ አማራጭ መውሰድ አይቻልም?
ብርጭቆዎች ሁሉ ትዝ ይሉኛል። የጠጣሁባቸው ብርጭቆዎች ከእሷ ጋር ሁሉ ትዝ ይሉኛል።
እኮ ታዲያ ትከሰክሳቸዋለህ። ቤት ውስጥ ያሉ ከሆኑ መሰባበር ነው፣ ግን ውጭ ከሆነ ደግሞ እዛ ቤት አለመሄድ ነው። ካፌ ካፌ እኔ ቤት ውስጥ ከሆነ ነው የምልህ።
መሰባበር ነው።
እኛ እንሞላልሃለን፣ ባይሆን ይተካልሃል።
አረ እናንተ የት አግኝቼ ትሞሉኛላችሁ አሁን? እና እርሳት ነው የምትሉኝ ወይስ ትንሽ ጠብቅ ነው የምትሉኝ?
እንዴ 3 ወር 4 ወር ጥላ ሄዳ በዛ ላይ ካልተገናኛችሁ ካላወራችሁ እኮ አንተ አንደኛ check ማድረግ አለብህ ወዴት እንደሄደች፣ በህይወት መኖሯን ራሱ check አድርገሃል?
በህይወት መኖሯ? አረ ጉድ ፈላ ዛሬ። አረ መልካም መልካም ነገር ንገሩኝ።
እኮ ወዴት ነው የሄደችው ማለት አረጋግጠሃል ወይ?
እኮ ጠፋች።
በሰላም በሰላም እንደሆነ ሄደች
አዲስ አበባ እንዳለችማ አውቃለሁ፣ ግን የት ቦታ እንደምትኖር እንደምትሰራ አላውቅም።
እኮ እሱን ለማድረግ ጥረት አላረክም? የት እንደሆነች ለማወቅ?
አላረኩም፣ ደግሞ እንዳላስቆጣት ብዬ።
አሀ፣ እንዴት ነው የምታስቆጣት? የ5 ዓመት እኮ ፍቅረኛ ነች። መብት መብት እኮ አለህ የማወቅ።
እንኳን እየተከታተለኝ ያሳጣዋት ይመስለኛል።
አይ የማወቅ እኮ መብት አለ።
ይመስላታል ብዬ አሰብኩ።
የ5 ዓመት ፍቅረኛህ ነች አይደል? ስለዚህ የት እንደገባች በምን ምክንያት እንደጠፋች የማወቅ መብት አለ። ስለዚህ መጀመሪያ የምንሰጥህ የቤት ስራ ለዛሬ ይሄንን አድርግ። እሷን ፈልገህ አግኛትና ለምንድን ነው የጠፋሽው ብለህ ጠይቃት ምክንያቷን።
እሺ።
ከዛ በኋላ ነው ተመልሰህ መምጣት ያለብህ ለሕክምና።
ወደ እናንተ?
አዎ።
አዎ ታዲያ።
እሺ፣ መጨረሻ ላይ ግን አንድ አስተያየት ልስጥና ልውጣ።
አይ በቃ አሁን እኮ ምን አስተያየት ያስፈልጋል? ሕክምናህን ወስደሃል፣ የተባልከውን አድርገህ ከዛ ራስህን ማዳን ነው። ለሌሎቹ ችግር የለም አታስብ፣ እኛ አለን። ደህና ሁን።
ሊወርድብን ነበረ ሳስበው።
ደግ ደጉን ተመኙ ብሎ። እሺ አንዴ እኛም ከመድኃኒት ነጻ የሆነውን ቦምቦሊኖ እንጉረስና እንምጣ አይሻልም?
አዎ፣ ለዶክተሮች የሚል የተጻፈበታል።
አዎ።
ተመልሰናል። ታካሚዎቻችን፣ የፍቅር ክሊኒኩ ይቀጥላል ሕክምናው፣ ዶክተሮቹም አለን። 0115 54 33 19 እና 16 እየገባችሁ በዚህ ባጭር ደቂቃ ጥሩ ሕክምና ማግኘት ትችላላችሁ ማለት ነው።
አዎ፣ ጉዳያቸውን አጠር አድርገው ቢነግሩን ጥሩ ነው።
ሄሎ።
ሄሎ።
እንዴት ነህ?
ሰላም ነው።
ስምና እድሜ?
ፍቃዱ እባላለሁ።
እሺ፣ እድሜህስ?
20።
እሺ፣ ምን ጉዳይ አመጣ ፍቃዱ?
ፍቅር።
አብራራው እስኪ። አብራራው።
በጣም የምወዳት ልጅ ነበረች።
እሺ።
በቃ walk ምናምን ትኛለች። እኔ ደግሞ በጣም ስለምፈራ ትቀራለች።
ምን ታደርገኛለች?
ትጋብዘኛለች ነው?
በጣም ነው የምፈራት። በቃ ስለምወዳት።
ፍቃዱ ድምጽ በጣም ይቆራረጣል።
አዎ።
ምን ታደርጋለች ነው ያልከው መጀመሪያ?
ሄሎ።
እሺ።
አሁን ቀጥል።
በጣም በቃ በጣም ስለምወዳት እፈራታለሁ። የትም ቦታ ስትጠራኝ አልሄድም።
አሀ፣ እሷ ትጠራሃለች፣ አንተ ትፈራለህ።
አዎ።
ማለት ምኗ ነው የሚያስፈራ?
በጣም በቃ እኔ እንጃ።
እኮ ምን?
ሳያት ሁላ በቃ እደነግጣለሁ። እሷ ሳይ እሷ አጠገብ ሁላ አልቆምም።
ትወዳታለህ ማለት ነው። ይሄ ማለት ትወዳታለህ ማለት ነው።
በጣም ነው የምወዳት።
ስለዚህ ደስ የሚለው እሷም ትወድሃለች፣ ትጠራሃለች። ስለዚህ ማድረግ ያለብህ ነገር ምንድን ነው? የሚያስፈራ የሚመስለኝ እሷ ጋር ስሄድ ምን አደርጋለሁ፣ ምን እላታለሁ የሚል ዝግጅት የለህም። በራስ የመተማመን ስሜት ይከዳሃል። ስለዚህ ማድረግ ያለብህ ምንድን ነው? ስትሄድ ምንድን ነው የምታደርገው፣ ምንድን ነው የምታወራው? ያንን መዘጋጀት አለብህ አይደል? ጸዳ ብለህ ትሄዳለህ፣ ሰላም ትባባላላችሁ። ከዛ እቅድ ደግሞ ታወጣለህ የት እንደምትወስዳት። Walk ነው የምታደርጉት፣ ፊልም ነው የምታዩት፣ የሆነ ካፌ ጋር ሄዳችሁ ነው ቁጭ ብላችሁ የምታወሩት። ይህንን ታቅዳለህ። ከዛ የወሬ ርዕሶችን ደግሞ ትመርጣለህ። ቀለል ቀለል ያሉ የወሬ ርዕሶች ለምሳሌ ስለ ኢትዮፒካ ሊንክ ፕሮግራሞች በዝርዝር ልትነግራት ትችላለህ። ይህን ውሸቴን ነው፣ ጥላ ነው የምትሄደው። ይሄ እንዳታደርግ።
አዎ፣ እሷ በደንብ የምትሳተፍበት አይነት ወሬ ቢሆን ጥሩ።
አዎ፣ በተለይ ደግሞ ትጠይቃታለህ ብዙ ነገር። ምንድን ነው የምትወጂው? ምንድን ነው የማትወጂው? ፊልም ታያለሽ ወይ? ምን አይነት ፊልም ነው የምትወጂው? ሙዚቃ ትሰሚያለሽ ወይ? ምን አይነት ሙዚቃ? እንደዚህ እያልክ የምትጠይቃትን ጥያቄዎች ስለ እሷ በደንብ እንድታወቅ የሚያደርጉ ጥያቄዎችን አዘጋጅተህ ትሄዳለህ። እነዚህ ከተዘጋጀ ምንም የሚያስፈራ ነገር የለም።
እሷም አንዳንድ ጊዜ ትፈራለች። እኔ ሳውራ አንዳንድ ቀን ድፍረት አድርጌ ትፈራለች። እሷም ለማውራት ፈቃደኛ
ተቀራራቢ ስሜቶች ላይ ናቸው ማለት እኮ ነው አይደል? ጠርታው ከፈራችሁ
ወይ ጥቁር መነጽር አድርጋችሁ ተገናኙ እስኪ።
እንዳንታይ።
አይን አይኗን ማየት ከሆነ የፈራችሁ።
እንዳትፈራሩ። አዎ ተዘጋጅ፣ አንብብ፣ ስለ ፍቅር ግንኙነት እውቀት አዳብር። እነዚህ ነገሮች ካሉ እነዚህ ናቸው ነፃ የሚያደርጉ።
እሺ።
አይዞህ እንዴ።
ተገባ ወደ ምኞት።
ጦር ሜዳ አደረገው እኮ።
እሺ ግቡ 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 ግቡ። Hello hello።
Hello፣ ጤና ይስጥልኝ።
ገብተሻል ወደ ክሊኒኩ። ስምሽ ማን ነው?
ሄራን እባላለሁ።
እድሜሽስ?
22 አመቴ ነው።
እሺ ሄራን ቀጥይ እስቲ።
ጉዳዩ የወደድኩት ሰው ዝነኛ ሰው ነው እና ደግሞ በጣም ነው የምወደው። እናወራለን በስልክም እና እያንዳንዱን text የምንለዋወጣለን። በጣም ጥሩ ስብዕናም ያለው ሰው ነው። Even የምናወራቸው ወሬዎች ላይ የኔ ቆንጆ የሚለውን ቃላት በብዛት ይጠቀማል እና በሚሰራው ስራዎች ላይ ምንም ነገር ሳይቀር እሄዳለሁ። እጅግ በጣም ነው የምወደውም፣ ለሱ ያለኝ ስሜትም የተለየ ነው።
እሺ።
እና ምን እንደምለው አላውቅም።
እንዴ ምን ትይዋለሽ? እየተባባላችሁ አይደል እንዴ? ማለት እየተባባላችሁ ነው አይደል? Text ትደራረጋላችሁ፣ ትገናኛላችሁ፣ ታወራላችሁ።
No፣ አንገናኝም። በሚኖረው ስራ ብቻ ነው የሄድኩ።
በአካል ያውቅሻል?
አዎ አዎ።
ሰላም ትይዋለሽ?
አዎ።
ታዲያ ለምን አብራችሁ ጊዜ አላሳለፋችሁም?
ለምን ሻይ እንጠጣ አትይውም?
በጣም even text ሳረግለት ወይም ስደውልለት በቃ በጣም እፈራለሁ። በቃ እጄን በጣም ነው ላብ ላብ በላብ ነው ባንዴ የምሆነው።
እሱም ያደርግልሻል ግን እኮ አይደል? እሱም ይደውልልሻል፣ text ያደርግልሻል።
አዎ።
ስለዚህ ከእሱ ነው የሚጠበቀው። ሻይ እንጠጣ እንገናኝ እኮ እንዲያውም እሱ ነው ማለት ያለበት።
አዎ ምናልባት ግን እሱ
ብሎኝ ነበር፣ ግን እኔ ምላሽ አልሰጠሁትም።
አዎ፣ መስጠት ነው።
ፈርተሽ ነው?
በጣም ፈርቼ ነበር።
ትዳር የለውም ግን ይሄ ሰው አረጋግጠሻል?
የለውም። አዎ አላገባም።
ጎሽ text ኡን ብትልኪልን ጥሩ ነበር፣ ለውስጥ አዋቂ የሆነ ነበር። ምን ምን እንደሚል የኔ ቆንጆ ይላል ብለሻል።
አዎ ማለት የሚጠቀሟቸው ቃላቶች በጣም ደስ የሚሉ ቃላቶች።
ምን የኔ ቆንጆ ምን የተለየ ነው?
ነው ማለት አንተ የምትወደው ሰው እንደዛ ሲልህ በጣም የተለየ ስሜት ይፈጥርልሃል።
እኮ ግን ሌሎችንም እንደዛ የማለት ልምድ ሊኖረው ይችላል።
ሌላ ሰው ሲልህና ሲልህ የተለያየ ስሜት አለው።
እሺ፣ ለማንኛውም እኛ አሁን ሌላ ወደ ማፋቀር ሲገባን ወደ ማጣላት ገባን መሰለኝ።
አዎ ግን አይ ነው በዛ ብቻ ተወስና የግድ ሌላ ነገር እንዳታስብ ነው እኮ ነገሩማ። ስለዚህ አሁን ማድረግ ያለባት ሄራን እንደውም ጥሩ አጋጣሚ አንቺ አሳልፈሽዋል ያንን እንገናኝ ያለበትን። ስለዚህ ከዚህ በኋላ ከአንቺም ይምጣ እስቲ ሻይ እንጠጣ በይው። በቃ ምንም እኮ የሚያስፈራ ነገር የለም።
ትልቅ እድልም ነው እንጂ የሚሆነው ግንኙነታቸውን በጣም ለማጠንከር።
አዎ ምንም እኮ አታር በቃ ተገናኝታችሁ ሻይ ጠጥታችሁ መለያየት ነው። ስለ ብዙ የምታወሩት ነገር አለ፣ text ም ታወራላችሁ። ስለዚህ በአካልም ስለ ስራው ስለነበሩት ነገሮች ልታወሪ ትችያለሽ።
ደግሞ text እኮ ነው፣ ጻፍ አድርጊውና አይንሽን ጨፍነሽ send ትይዋለሽ፣ አለቀ። ከዛ በኋላ መጠባበቅ ነው።
ወጣች።
ሄራን ሄደች። ወዲያው አሁን አሁን ካደረገች ችግር ነው።
ልትልክ ነው መሰለኝ። በዚህ ሰዓት አደራሽን እንዳታረጊ።
አዎ፣ በዚህ ሰዓት ጥሩ አይደለም።
የመድረክ ተዋናይ ይመስለኛል እኔ እንግዲህ ግምቴን ነው። ምክንያቱም ስራዎቹን የሄድኩ ያለው ብላለች። ወይ
እሺ፣ የኔ ቆንጆ የሚያበዛ ማን አለ?
አሃ ጭራሽ
ቆንጆ ማማ ይላል እንዴ?
ሁሉም ይላል።
እሺ።
ማይል የለም።
Hello፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ስምህ ማን ነው?
ስልካችሁ እኮ በእግር በፈረስ አጣ ነው።
ገብተሃል። አሁን ስምህ ማን ነው?
አልሐምዱ እባላለሁ።
እሺ፣ እድሜህስ?
እድሜ 22።
ማን ነው ስሙ?
አልሀብዱ አይደል?
አልሐምዱ።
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 እሺ ቀጥል የመጣህበትን።
የኔ ትንሽ የሆነ ተቃራኒ ነገር ነው። የኔ የሆነ ትንሽ ተቃራኒ ነገር ነው።
እንዴት ተቃራኒ?
አወዛጋቢ ነገር ነው ብዬ አስባለሁ። ማለት
ድምጽ ከፍ አድርገው እስኪ ወንድማችን።
እሺ፣ አይ መጀመሪያ ላይ ተፈቃቅረን ነበር።
እሺ።
እና መልሶ ከሆነ ከጊዜ በኋላ እኔ ነገራቶቹ ምንም እንደጠበቅኳቸው አልሆነም።
ምን ሆኑ?
እና በቃ እኔ እና አንቺ መቀጠል አንችልም፣ ይቅርብኝ፣ ያዋጣኝ ይህን ነገር ስል በምንም አይነት ታምር እኔ ከአንተ ተለይቼ አልኖርም ብላ አልፋታም በቃ ብላ በቃ እንዴት እንደማደርጋት ግራ ገባኝ።
ማለት ምንድን ነው? ሚስትህ ነች?
አዎ በቃ በለው ማለት ያው ትንሽ ጊዜ ነው፣ አንድ ወር አካባቢ 13 ሳምንት አካባቢ ነው አንድ ላይ ቆየን።
3 ሳምንት እና ያው ሚስት በለው የምትለው በ3 ሳምንት ነው።
ከዛ በኋላ አረብ ሀገር ሄደች።
እሺ።
እና በቃ እኔ ያው ነገራቶቹ ያው ሁኔታው ብዙም ስላላስደሰተኝ ይቅርብኝ፣ እኔና አንቺ አንድ ላይ መቀጠል አንችልም ብዬ ስላት በምንም አይነት ታምር እኔ ከአንተ ተለይቼ መኖር አልችልም ማለት ነው። እኔ ስልኬን ሳጠፋ ምንም ብል በቃ ምንም በቃ በምንም አይነት ታምር ልትፋታኝ አልቻለችም። በቃ ለራሴ ጭንቅላቴን በቃ ዞረብኝ፣ ምን እንደማድረግ
እንዴ በጣም እያካበድከው ነው። ስትጀምርም የሆነ የተለየ ተአምር ነው ያስመሰልከው። ይሄ እኮ ብዙ ብዙ ህሙማን የሚሉት ነገር ነው፣ የሚያጋጥም ነገር ነው። ግን ለምንድን ነው እንደዛ ያልካት አንተ? እሷ ወደ አረብ ሀገር ስለሄደች ለምን እንደዛ አልካት? መሄዷን አልደገፍከውም?
መሄዱ ችግር አልነበረውም። ያው ተስማምተን ነበር የሄደችው።
እሺ።
ማለት መጀመሪያ ሰዓት የሆነ ሄደሽ እስክትመጪ እንጠናና ቢያንስ እንበል ስላት የሆነ በቃ የሆነ ነገር ተፈጥሮ ደርሼ መምጣት አለብኝ የሚለውን ነገር ያክላብኝ በቃ አጃጃለች። መጀመሪያ ላይ እኔ ምንም በቃ ሳላስበው በቃ ገባሁበት። ከዛ ከሄደች በኋላ ነገራቶችን ቆም ብዬ በቃ እሷን ሳጠናት ምንም አልጣመኝም።
እኮ ምንድን ነው አጥንተህ ምን አገኘህ? ለምን እንደዛ አልካት?
በቃ አላ ያው አንድ ብቻ እኔ እንጃ በጣም ግራ እየገባኝ።
ምንድን ነው በጣም አወሳሰብከው። አሁን እዚህ ነው ያለችው ወይስ እዛው ነች?
እዛ ነው ያለችው።
ያው ነው አሁን እመጣለሁ ምናምን እያለች እኔ ብትመጪም እኔና አንቺ ምንም እንትን ማለት አንችልም ምናምን እያለች።
ወንድማችን ምክንያቱ ምንድን ነው? እቺ ልጅ እኮ አሁን ስራዋ እንዳትሰራበት ነው አሁን እየረበሽካት ያለው። እንደዛ ነው የተሰማኝ።
ኧረ ገላገለን።
አዎ።
እንኳንም ሄደ።
እኛንም ሊያሳምመን እሷን አሳምሞ፣ ልጅቷ ግን አሁን ስራ እንዳትሰራበት ነው እያረጋት ያለው።
አዎ።
እሷ ናት
ደግሞ የሶስት ሳምንት
የሆነ የፈራ ይመስላል።
እያስቸገረችው ያለችው አይደል?
አዎ።
በቃ እዛው ሌላ አረብ የሚያገባት እንደዚህ በህልሙ ይመጡበታል መሰለኝ እነዚህ አረቦች፣ እነዚህ በነዳጅ የናጠጡ ሀብታሞች።
አዎ ይሆናል።
ሄሎ ሄሎ።
ሄሎ።
አቤት።
ስምና እድሜ?
ሰላም ነው። የፍቅር ክሊኒክ።
አዎ፣ ስምና እድሜ ይህን ንገረን።
ስሜ አለምነህ ነው። እድሜ 19።
እሺ አለምነህ፣ ጉዳይን አጠር አድርገህ ንገረን እስቲ።
እና የሆነ ልጅ ነበረ።
እሺ።
እሷ የእህቴ ጓደኛ ነኝ። እኔ ደግሞ እሷን ወደድኳት እና ለመንገር ፈራሁኝ። የእህቴ ጓደኛ ደግሞ በጣም ይቀራረባል።
እሺ።
እና እሷን ለመሄድ ለመንገር ነው ፈራሁኝ።
እንደምትወዳት ለመንገር?
አዎ።
አይ መንገርም እኮ አይጠበቅብህም። ዝም ብለህ መቀራረብ ነው ያለብህ። እየተቀራረብክ በባህሪ በተግባርህ እሷም ተመሳሳይ ስሜት እንዲያድርባት እንድትወድህ ማድረግ ነው ያለብህ።
ማለት አንድ ቀን ማለት ትምህርት የምንማረው አንድ ግቢ ነን።
እሺ።
ደግሞ ሁሌም በየጊዜው አንድ ቀን ሽፍታችንም አንድ ቀን ነው። ወደ ትምህርት ስንሄድም ምናምን እንገናኛለን። ግን ቃሉ ከበደኝ ለመንገርና እህቴ ደግሞ በዚህ ጉዳይ ከሰማች ቤተሰብ ምናምን።
ቃሉን ማውጣት እኮ አይጠበቅብህም ነው እኛ እያልን ያለ ነው።
ግንኙነቱ ራሱ መንገድ ይመራችኋል። ጓደኝነቱ ከተፈጠረ እሷም ጋር ምናልባት ፍላጎት ሊኖር ይችላል፣ አንተም ጋር እንደዛውና ቀስ በቀስ እያለ ያድጋል እንጂ በአንዴ እኔ አፈቅርሻለሁ እንዲህ ብለህ መናገር የለብህም።
ዮኒ እሺ።
እኔ አልተዋጠልህም።
ሐኪም ማማረጥ ጀመርክ። አይቻልም እኮ እንደዚህ።
ለመጀመሪያ ጊዜ፣ ለመጀመሪያ ጊዜ። እሺ።
ይሄ ሁሌ እኮ የምንለው ነገር ነው። ለሁሉም ታካሚ የሚባል ነው። የመጀመሪያው ሀሁ ነው።
ሐኪም መርጦ የሚታከም።
አዎ።
እኔማ አሁን ያ ትልቁ መርፌ ነው የምወጋው በንዴት።
አለምነህ በል ደህና ሁን የተባልከውን ምን?
አይ ቆይ እንጂ እንዴ። አይ ስንተኛ ክፍል ናችሁ?
ኧረ እንደዚህ አትበል።
ስንተኛ ክፍል ናችሁ አለምነህ?
እኔ 10 ነኝ።
እሷስ?
እሷ 9 ነኝ።
እንግዲህ አሁን ባለው fact ከሄድን ብዙ ጊዜ የእህትህ ጓደኛ ሚስትህ የመሆን እድል በጣም አነስተኛ ነው። ብዙ ጊዜ።
እንዴት?
እንዴት? ጥሩ ጥያቄ ነው። ምክንያቱም እሷም ትፈራለች ከአንተ ጋር እንደዚህ አይነት ግንኙነት ውስጥ መግባት ማለት ነው። አንተም ያው እየፈራህ ነው። እህትህ ደግሞ እህትህም ፈቃደኛ ላትሆን፣ አንዳንድ እህቶች አሉ አሪፎች የሚያመቻቹ። እንደሱ አይነት እህት ካለችህ ጥሩ ነው፣ የማግኘት እድል ሰፊ ነው። ግን አሁን አንድና አንድ ነው መንገዱ። መንገዱ ምንድን ነው? መንገር አይጠበቅብህም። እወድሻለሁ ብለህ ልክ አንተ የሚሰማህን ስሜት እሷም እንዲሰማት ማድረግ ግን ትችላለህ። ለእሷ ያለህን አክብሮት፣ ለእሷ ያለህ ፍቅር፣ ለእሷ ያለህ አሳቢነትህን ማሳየት አለብህ። የቤት ስራም የሚጻፍም ካለ እየጻፍክ፣ የሚደርስም ካለ እያደረስክ፣ ከእህትህ ጊዜ የተሻማ ከእሷ ጋር የበለጠ ጊዜ ለማሳለፍ።
ማለት ብዙ ጊዜ ቻርጀር ምናምን ከኔ ጋር እየመጣች ትወስዳለች። በዚህ ነገርም እንትን ለማለት ሞክሬ ነበረ።
ምን ትወስዳለች?
ቻርጀር።
ቻርጀር ምናምን እያለች ትመጣለች።
እኮ ጥሩ ነዋ። እዚህ ቻርጅ አርጊ በላት።
አዎ።
ቁጭ ብለሽ ቻርጅ አርጊ።
ማስቀረት ነው አንዳንዴ።
ቁጭ አርገሽ ቻርጅ አርጊ በላት። ቻርጀሩን አስበይደው ከግድግዳ ጋር።
እሺ።
ጥሩ ነው።
እሺ።
ለካ ቻርጀር አንተ ጥሩ። ድሮ ቪዲዮ ካሴት እንደዚህ ነበር። አሁን ቻርጀር ሆነ።
አዎ፣ ግን የቪዲዮ ካሴት ይሻላል። ሄደህ እዛ ሰፈር ድረስ ሄደህ ትቀይራለህ።
ዮኒ ደግሞ በጣም ነው የምትመቸኝ።
ኦ፣ እስካሁን አልሄድክም እንዴ? አለም ነህ፣ ደህና እደር። እሺ።